በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን ለዚህ ሰዓት ለዚህ ቀን ስላደረሰን ክብር ምስጋና ይግባው። የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም አማላጅነቷ አይለየን። የጻድቃን ሰማዕታቱ የመላእክቱ ተራዳኢነታቸው ከእኛ ጋር ይሁን። የዛሬዋ ዕለት እግዚአብሔር አምላካችን ፈቅዶና ወዶ በደላችንን ሳይቆጥር ሳያጠፋን ለታላቁ ጾማችን ለዐቢይ ጾም አድርሶናል። ይህ ጾም ፍሬ የምናፈራበት፣ ወደ እግዚአብሔር ክብር እሱ ወደ ጠራን ክብር የምንቀርብበት እንዲያደርግልን የምንተጋበት ወቅትና ጊዜ ነው። አሁን እንደምናየው ዓለም ያለችበት ሁኔታ በጣም አስፈሪና አስደንጋጭ ነው። ምክንያቱም እግዚአብሔር አምላክ የተናገረው ቃል የተፈጸመበት ወቅት ነው። በዓለም ላይ ያለው ነገር ፍቅር እንደሚቀዘቅዝ፣ ልጅ ለወላጆቹ እንደማይታዘዝ፣ ወንድም ወንድሙ ላይ ፍቅር እንደሌለው፣ መንግስት በመንግስት ላይ ይነሳል ብሎ የተናገራቸው የእግዚአብሔር ቃላት በተግባር የተፈጸሙበት ወቅት ነው። ስለዚህ እኛም ከዚህ ከሚያስጨንቅና ከባድ ከሆነ ጊዜ ለማምለጥ ትልቁ መሳሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራልን ትልቁ ስርዓት ጾም ነው። ስለዚህ ይህ ጾም ሁላችንም ከምግብ እና ከውሃ መከልከል ብቻ ሳይሆን መላ ሰውነታችንን ለእግዚአብሔር በማስገዛት አጠቃላይ በሰውነታችን ላይ ያሉትን የስሜት ሕዋሳቶች በመገሰጽ በመጎሰም ጾማችን ሙሉ እንዲሆን መትጋት ይኖርብናል። ይህን ካላደረግን ጾማችን ምናልባት ጾም መባሉ ቀርቶ ወደ ጽድቅ ወደሚበልጠው የሚያሻግር ሳይሆን ጾም በሚል ስም ስያሜ የተሰጠው የረሃብ አድማ ይሆንብናል ማለት ነው። ስለዚህ በምናደርጋቸው ጾም ላይ ስግደትን በማከል፣ ምጽዋትን በማከል ጾማችን ፍጹም እንዲሆን መትጋት ይኖርብናል። ጾማችንን ስንጾም ሁላችንም ፊታችን ሳይጠወልግ መጾማችን ሰዎች እንዲያውቁልን በማወጅ ሳይሆን ራሳችንን በፍቅር በማስገዛት ማንነታችንን ጎስቁለን ተዳክመን በሰዎች ፊት በመታየት ሰዎች በምድር ላይ ይህ እኮ ጾመኛ ነው፣ ይህች እኮ ጾመኛ ናት፣ ይህ እኮ ይጸልያል፣ ይህች እኮ ትጸልያለች ብለው ምድር ላይ የሚያልቅ ስራ እንዳይኖረን መጠንቀቅ ይኖርብናል። ብዙዎቻችን በምድር ላይ ይህን ያደርጋል፣ በዚህ የተጋ ነው ተብለን ተጨብጭቦልን ምድር ላይ ሁሉ ነገራችን ያበቃ ሕይወት ነው ያለን። ነገር ግን ሕይወታችን በእግዚአብሔር ፊት ሚዛን የደፋ እንዲሆን የምናደርጋቸውን መንፈሳዊ እንቅስቃሴዎች ወይም ሕይወት አዎን ለሰው ታይታ በሰዎች ፊት ጠንካራ ነው እንድንባል መሆን የለበትም። ያ በድብቅ ያደረግነውን በስውር የሚከፍል አምላካችን ሁሉን በሕይወት ዘመናችን እንዲረዳን እንዲያደርግልን፣ እኛም ደበቅ ብለን ወደ እልፍኝ ገብተን ጸሎታችንን በማድረግ በመስገድ ከእግዚአብሔር በረከት የምናገኝበት ሊሆን ይገባል። ይህ ጾም በአሁኑ ሰዓት እጅጉኑ ከቀድሞ ከምንጾመው ጾም የተለየ ባይሆንም፣ ነገር ግን በአሁኑ ሰዓት በሀገራችን ላይ የተቃጣው አስጨናቂ ጦርነቱ፣ መከፋፈሉ በዚህ በጾም የእውነት ጾምን ጾመን መልስ የምናገኝበት እንዲሆንልን መትጋት አስፈላጊ ነው። አንድ ሰው በሕይወቱ ሲኖር ብዙ ውጣ ውረዶችን አልፎ መጨረሻ ላይ ለዛ ውጣ ውረድ መልስ ካላገኘ እንደሚያዝን ሁሉ እኛም ስንጾም ዝም ብለን በልምድ ሳይሆን የእውነት ማንነታችንን ለእግዚአብሔር ሰጥተን መጾም መጸለይ ይኖርብናል። ይህ ጾምና ጸሎት በአብይ ጾም ጀምረነው ከዛ በሕይወት ዘመናችን ደግሞ ሌላ አጽዋማት ጊዜያትን እየጠበቅን የምናከናውነው ሳይሆን በተለይ ጸሎቱና ስግደቱ በሕይወት ዘመናችን እስከ ዕለተ ሞታችን ድረስ የሚቀጥል ዲያብሎስን የምንዋጋበት መሳሪያ ነው። ይህን ስናደርግ በዓለም ላይ ያሉ ፈተናዎችን መሻገርና ወደሚበልጠው ወደ ክብሩ እንድንጓዝ የሚያስችለን ይሆናል። ስለዚህ አምላካችን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ እኛን ለማዳን እንዲሁ በነፃ ወዶን ለእኛ የከፈለልን ነገር እንዲህ በአእምሮ ይህ ነው ያ ነው ተብሎ ተሰልቶ የሚነገር አይደለም። አሁን የዐቢይ ጾማችን መጀመሪያ ሳምንት ዘወረደ እንለዋለን። ዘወረደ ማለት ቀጥታ ትርጉሙ የወረደ ማለት ነው። አዎን፣ አምላካችን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ለሰው ልጆች ሁሉ ቤዛ ሆኖ የሰውን ልጅ ወደ ክብሩ እንዲመጣ ማንነቱን ሁለመናውን ሰጥቶን ለክብር ያበቃን አምላካችን ነው። እግዚአብሔር አብ አንድያ ልጁን አሳልፎ እስኪሰጥ እንደዚሁ ዓለሙን ወዶታልና ይለናል ቃሉ። እንደዚሁ ማለት ምንም ሳናረግለት፣ አዎ በነፃ። ምድር ላይ ስንኖር ሰዎች የሆነ ነገር ስናደርግላቸው ያደርጉልናል። አምላካችን ግን እኛ ምንም ሳናደርግለት በደላችን የከፋ ሆኖ፣ አዎን ያን ሁሉ እግዚአብሔር አምላክ ትቶ እንዴት እንደፈጠረን እሱ ያውቃል። የሰው ልጅ እርግጥ ነው ነፃ ፍቃድ አለው። ነፃ ፍቃዱን በአግባቡ ካልተጠቀመ በኃጢአት ይወድቃል ማለት ነው። ስለዚህ ይህ ዘወረደ ብለን የጀመርነው የዐቢይ ጾም የመጀመሪያው ሳምንት ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይለናል ቃሉ። አዎን፣ አምላካችን ብቻ ነው ከሰማይ የወረደ፣ ወደ ሰማይ የወጣ፣ ሁለቱን ያከናወነ መድኃኔ ዓለም ኢየሱስ ክርስቶስ ነው። እርግጥ ነው ወደ ሰማይ የወጡ ሰዎች የእግዚአብሔር የሆኑ ሰዎች አሉን። እነ ሄኖክን ብናይ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ሞት አላገኘውም፣ ተነጠቀ ነው የሚለን።
አካሄዳችን ከእግዚአብሔር ጋር ሲኖር ሞት አያገኘንም። ምናልባት እንደነ ሄኖክ ባናርግም ምድራዊ ሞት ቢያገኘንም ነገር ግን የዘላለም ሞት በፍጹም አያገኘንም። ለክብር እንድንነሳ ስንቅ ይሆነናል ማለት ነው። አካሄዳችን ለእግዚአብሔር የሚመች መሆን አለበት። ሁልጊዜ በምናደርጋቸው የዕለት ተዕለት እንቅስቃሴያችን በጥንቃቄ መንቀሳቀስ ይኖርብናል። ስንመላለስ በማስተዋል አምላካችን ደስ ለማሰኘት ሁልጊዜ መትጋት ይኖርብናል። ስለዚህ ከሰማይ የወረደ ወደ ሰማይ የወጣ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። ያ ሞትን ድል አድርጎ የተነሳ አምላካችን እኛም ሞትን ድል አድርገን እንድንነሳ አርአያ ሆኖናል። ስለዚህ እነዛ ሞት ሳይቀምሱ ወደ ሰማይ ያረጉ የእግዚአብሔር የሆኑ ሰዎች ወደ ምድር መጥተው ሞትን መቅመሳቸው የግድ ነው። እርግጥ ነው አምላካችን እነሱ ሞት ሳያገኛቸው ወደ ሰማይ እንዲነጠቁ ያደረገው በመጨረሻው ጊዜ አዎን ወደ ምድር መጥተው የሰው ልጅ መንገድ ስቶ ከእግዚአብሔሩ ከአምላኩ ተለይቶ አዎ እግዚአብሔር ያደረገለትን በደምና በሥጋ ገዝቻለሁ ያለውን አሻፈረኝ ብሎ የሰው ልጅ ሥጋው እንደፈቀደ ምድር ላይ ሲኖር እነዛ የተነጠቁት የእግዚአብሔር የሆኑት ሄኖክና ኤልያስ ወደ ምድር መጥተው አምላካችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት ለሰው ልጆች እባካችሁ ወደ አምላካችሁ ተመለሱ፣ አምላካችሁ ይሻቸዋል ብለው ያስተምራሉ። ነገር ግን የሰው ልጅ ልቡ እልከኛ ስለሆነ ምድር ላይ ሲኖር በዓለም ጣጣ፣ በዓለም ብልጭልጭነት ተሸንፎ የእግዚአብሔርን ነገር የተወ ትውልድ ስለሚሆን እርግጥ ነው መጽሐፉ እንደሚነግረን አብዛኛው በእነዚህ ሁለት ወይራዎች የሚላቸው መጽሐፍ ቅዱስ ሄኖክና ኤልያስ ሰው ልቡን ያደነድናል። ስለዚህ ወደ እግዚአብሔር የሚመለስ ሰው እግዚአብሔር እንደሚፈልገው አይሆንም ማለት ነው። እርግጥ ነው እግዚአብሔር ሰፊ ዕድል ሰጥቶናል እንድንድን፣ ርስቱ እንድንወርስ፣ የእርሱ እንድንሆን። ለእኛ ምን ያላደረገልን ነገር አለ? በሕይወት ዘመናችን ያልሰራነው ኃጢአት በደል የለም። ነገር ግን ያን ሁሉ ታግሶ ለክብር እንድንበቃ አምላካችን እድል ሰጥቶናል። እርግጥ ነው ነፃ ፈቃዳችን እሱ በግድ ተጭኖ አዎ እኔን አምልኩኝ የኔ ሆኑ አይለንም። ያንን 38 ዓመት በአልጋ ተጣብቆ የነበረውን ሰው እንኳን ነፃ ፍቃድ እንዳለው ስለሚያውቅ አምላካችን ልትድን ትወዳለህን ነው ያለው። ስለዚህ የእኛ አምላክ እኛን አስፈቅዶ ነው እንደ የስለት ልጅ እየተንከባከበን እያቆላመጠ እዚህ ጋር አድርሶናል። ስለዚህ ፍቅሩ እንዴት እንዳላሸነፈን እንዲሁ ስናስበው ከአይምሮ በላይ ነው። አንድ ሰው እየበደልነው ዝም ሲለን፣ ደጋግመን ስንበድለው ዝም ሲለን እጅጉኑ የሚያስደንቅ ይሆንብንና መጨረሻ ላይ ምናልባት እግዚአብሔር ማስተዋሉን የሰጠን ሰዎች ያን ሰው አዎ ይቅር በለኝ በድያለሁ ብለን እንመለሳለን። አምላካችን ግን የፈጠረን ያበጃጀን ያ ሁሉ እየበደል ነው ዝም ሲለን ፍቅሩ ሊያሸንፈን ይገባል። እስቲ የትኛው ሰው ነው ምን ያህል ቢወድ አዎ ስጋዬን ብላ ብሎ ቆርሶ የሚሰጥ፣ ደሜንም ደግሞ ጠጣ ብሎ የሚሰጥ የትኛው ወዳጅ ነው? አምላካችን ግን ለእኛ ሕይወት የሚሆነንን ቅዱስ ሥጋውና ክቡር ደሙን አዎ ለእኛ አቅርቦልናል። ስለዚህ ይህ አምላክ እንዴት አድርገን ልንገልጸው፣ እንዴት አድርገንስ ልናብራራው እንችላለን? ስለዚህ አዎ እንደ ፍቃድ ብለን ከመተው ውጪ የእሱን ርኅራሄና የእሱን ፍቅር በአንደበት መግለጽ አይቻልም። እንዲሁ ዝም ብለን አዎ በግርምት በማስተዋል ከእሱ ጋር የምንኖርበትን አቅምና ኃይል እንዲሰጠን መለመን ያስፈልጋል። ስለዚህ በዚህ ጾም ሁላችንም ፍሬ የምናፈራበትና የቅጠል ሕይወታችን በፍሬ ካልተተካ ከቅጠል ምንም አይገኝምና ከኛ የሚታይ ፍሬ አይኖርም። ስለዚህ እግዚአብሔር ፊት የሚቀርብ ማንነት አይኖረንም ማለት ነው። የአብዛኞቻችን ሕይወት በቅጠል የሚመሰል ነው። ፍሬ ለማፍራት እጅግ የተቸገርን ነን። ነገር ግን ፍሬ ካላፈራን የእግዚአብሔር መሆን አይቻልም። ምድር ላይ ገበሬው ዘርቶ ያ የዘራው አዝርት በቅሎ ፍሬ ሳያፈራ ቅጠል ብቻ ከሆነ ገበሬው ምን ይረባዋል? ገበሬው ፍሬ ነው የሚፈልገው። ያቺ የጣላት አንዷ ፍሬ በስብሳ አዎ ቅጠል አፍርታ በመጨረሻም ፍሬ ቡቃያ እንዲኖራት ይፈልጋል። ያን ካጣ ግን ገበሬው እጅጉን ያዝናል። ስለዚህ አምላካችንም ከኛ ፍሬ ይፈልጋል። 30፣ 60፣ 100 እንድናፈራ ይፈልጋል እንደየአቅማችን። እግዚአብሔር አምላክ ለነዛ ሰዎች ለሶስት ሰዎች ወደ ሩቅ አገር ሄደ ብሎ እንደ ምሳሌ የሚያቀርብልን መክሊት የሰጣቸው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ብሎ የሚገልጽልን መጽሐፉ እንደ አቅማችን የሚሰጠን መክሊት ነው። ያንን መክሊት ልናፈራበት ይገባል። ሁላችንም የተሰጠን የየራሳችን መክሊት አለን። መክሊታችንን መቅበር ሳይሆን ፍሬ አፍርተንበት በእግዚአብሔር ፊት የሚቀርብ ቅድስና እንዲኖረን መትጋት ይኖርብናል። ስለዚህ ይህ ጾም ዘወረደ ብለን ጀምረናል። ከዛ ቀጣይ ሳምንት ደግሞ ቅድስት እያልን እንዲሁ እንቀጥላለን። ስለዚህ በዚህ ጾም ሁላችንም እንድንበረታ እግዚአብሔር አምላካችን ቅዱስ ፍቃዱ እንዲሆን ሁላችንም መጠየቅ ይኖርብናል። አምላካችን እንደ ቸርነቱ እዚህ ጋር አድርሶናል። አሁንም ጾሙን በሰላም እንዲያስጨርሰን የእርሱ ቅዱስ ፍቃድ ይሁን። ስለዚህ ቀጣይ ሳምንት ቅድስት ላይ እስክንገናኝ ሁላችንም በጾም በጸሎት እንድንበረታ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።